ጳጉሜ 3 የምስራች፣ እግዚአብሔር ደስተኛ አምላክ ነው። ይህ ጤናማ ትምህርት ብሩክ እግዚአብሔር ለእኔ በአደራ ከሰጠኝ የክብር ወንጌል ጋር የሚስማማ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11። በአንደኛ ጢሞቴዎስ ውስጥ የምናገኘው ይህ አንጀት አረስ አገላለጽ በተለመዱ የመጽሐፍ ቅዱስ ቃላት መካከል የተደበቀ ነው። ነገር ግን ጠጋ ብለን ስንረዳው የደስተኛው እግዚአብሔር የክብር መልካም ዜና ማለቱ እንደሆነ እንረዳለን። በዚህ ክፍል ላይ ብሩክ የሚለው ቃል የዋለው የተባረከ ለማለት ሳይሆን ከደስተኝነቱ ጋር በተያያዘ መልኩ ነው። እግዚአብሔር ክብር በዋናነት ደስታው ነው። እግዚአብሔር ያለ ገደብ ደስተኛ ሳይሆን በሙላት መክበሩ ለሐዋርያው ጳውሎስ የማይታሰብ ነው። ያለ ገደብ የከበረ ነው ማለት ያለ ገደብ ደስተኛ ነው ማለት ነው። ሐዋርያው የደስተኛው የእግዚአብሔር ክብር የሚለውን ሐረግ የተጠቀመበት ምክንያት እግዚአብሔር ደስተኛ መሆኑ በራሱ የከበረ ነገር ስለሆነ ነው። የእግዚአብሔር ክብር ልንረዳው ከምንችለው በላይ በደስተኝነቱ ዙሪያ ያጠነጠነ ነው። በ18ኛው ክፍለ ዘመን የነበረው ታዋቂው ሰባኪ ጆናታን ኤድዋርድስ እንዲህ ይላል፦ የእግዚአብሔር ሙላት በአንድ መልኩ ከእርሱ ወደ ሌሎች የሚተላለፈው ደስታው ነው። ይህ ደስታ ደግሞ በራሱ ደስ መሰኘትና ሐሴት ማድረግ ሲሆን የፍጥረትም ደስታ ማዕከል ይህ ነው። ይህ የወንጌል ቁልፍ አካል ነው። ጳውሎስ ሲናገር የደስተኛው እግዚአብሔር የክብር ወንጌል ይለዋል። እግዚአብሔር በደስታ መክበሩ የምስራች ነው። ከጨለምተኛና ደስተኛ ካልሆነ አምላክ ጋር ዘላለሙን ማሳለፍ የሚፈልግ ማንም የለም። የእግዚአብሔር ደስታ የከበረ ካልሆነ የወንጌል ግብ የሆነው ከእግዚአብሔር ጋር ለዘላለም መኖርም ደስ የሚያሰኝ ነገር አይሆንም። ይህ ማለት ደግሞ ወንጌል የሚባል ነገር ከነጭራሹ የለም ማለት ነው። ነገር ግን እውነታው ኢየሱስ ወደ ጌታህ ደስታ ግባ ብሎ ሲናገር ደስተኛ ከሆነው አምላክ ጋር ዘላለምን እንድናሳልፍ እየጋበዘን ነው። ማቴዎስ ወንጌል ምዕራፍ 25 ቁጥር 23። በዮሐንስ ወንጌል ምዕራፍ 15 ቁጥር 11 ላይ ኢየሱስ ሲናገር ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ ይላል። ኢየሱስ ያስተማረው የኖረውና የሞተው የእግዚአብሔር ደስታ በእኛ እንዲሆን ደስታችንም ሙሉ ይሆን ዘንድ ነው። ስለዚህም ወንጌል የደስተኛው እግዚአብሔር የክብር ወንጌል ነው።